በድጋሚም የሰዓቱ አንገብጋቢ የተባሉ ዘገባዎችን አጠናክሬ ወደ እናንተ መጣሁኝ። ጎንደር ጠቅላይ ግዛት አሁንም ከባድ የተባለ ውጊያ አካሂዶ ክምር ድንጋይ በፋኖ ቁጥጥር ስር እንደገባች ታውቋል። ክምር ድንጋይ በፋኖ ስር ገብታለች። ራስ ጉና ክፍለ ጦር በዛሬው ዕለትም በሻለቃ ባንቲቁም አበውና በራስ ጉና አናብስቶችም እየተመራ የተራራው ራስ ጉና ተዋጊዎች ፋኖችም የአብይን ወንበር አስጠባቂ ወታደር አይቀጡ ቅጣት በመቅጣት ክምር ድንጋይን ከተማ እንደተቆጣጠሩ የደረሰን ዘገባ ይጠቁማል። በተመሳሳይም ደግሞ ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲል በተደጋጋሚ የሚገልጻቸው የአየር ወለድ ኮማንዶ አባላትም በሸዋ ኤፍራታና ግድም ቀጠና ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካቶቹ ሲገደሉ፣ በርካቶቹ ደግሞ ቆስለው ወደ ኬሚሴ ሆስፒታል መወሰዳቸው እየተነገረም ይገኛል። ሰላምና ጤና በያላችሁበት ሁሉ የዓለም ጫፍ ይድረሳችሁ። ውድ የተከበራችሁ የሙሌ HD ቤተሰቦቻችን እንደምን ቆያችሁ? ለሰዓቱ የተመራረጡ አሁናዊ ትኩስ አንገብጋቢ ዘገባዎችን ይዤ ወደ እናንተ መጥቻለሁኝ። እንደ ሁልጊዜው ለቻናላችን ሁሉ አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩም እጠይቃለሁ። አሁን በቀጥታ ወደ ዘገባዎች የማለፍኩ አብራችሁኝም ቆዩ። ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲል በተደጋጋሚ የሚገልጻቸው የአየር ወለድ ኮማንዶ አባላት በሸዋ ኤፍራታና ግድም ቀጠና ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካቶቹ ሲገደሉ፣ በርካቶቹ ደግሞ ቆስለው ወደ ኬሚስ ሆስፒታል መወሰዳቸው ታወቀም። የአየር ወለድ ኮማንዶ አባላቱ ከክላሽና ራሻ ሰራሽ የሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ድረስ ታጥቀው ነው ትላንት ከንጋት ጀምሮ ውጊያ የከፈቱበት የተባለ ቢሆንም ነገር ግን ሺፈሳም አንድ ጎማ አይነፋም እንደሚባለው በርካቶቹ ተመቷል። የኮማንዶ አባላቱ ከወደ ፋኖ የተሰነዘረባቸውን መመከት ይቅርና የያዙትን የቡድን መሳሪያ ከባባድ መሳሪያ መተኮሻ ሰዓት እስኪያጡ ድረስም በፋኖ አፈሙዝ አለንጋ ሲገረፉ መዋላቸውን ምንጮቻችን ጠቁመዋል። ለአየር ወለድ ኮማንዶ አባላቱ እገዛም ለማድረግ የ105ኛ አየር ወለድ ኮማንዶ ክፍለ ጦር እና ከደቡብ ወሎ ዞን እንዲሁም ከልዩ ዞኑ የተውጣጣ ኃይል ወደ ቀጠናው የገባ ቢሆንም ነገር ግን የአህያ ባል ከጅብ አያስጥልም ሆነና ነገሩን እነሱም ከበውስጥ ገብቶ አይቀጡ ቅጣት እንደተቀጡ ታውቋል። በሸዋ ቀጠና ኤፍራታና ግድም ወረዳ አላላ ከተማን ጨምሮ በአካባቢው በትላንትናው ዕለትም ከንጋት ጀምሮ ከባድ ትንቅንቅ ሲደረግ እንደነበረ ዘገባዎች አመላክቷል። ውጊያው ተጠሪነቱ ለሌተናል ጀነራል ሹማ አብደታ በሆነው አየር ወለድ ኮማንዶ እዝ ስር በሚገኙ የኮማንዶ ኃይሎችና በመከታው ማሞ በሚመራው ሸዋ ጠቅላይ ግዛት እዝ ስር ከሚገኙ ኮሮች በተውጣጡ ውስን ኃይሎች መካከል ነው የተባለ ሲሆን ከንጋት ጀምሮ እስከ አመሻሽ በከባድ መሳሪያ ጭምር ሲካሄድ እንደዋለም ዘገባዎች አሳይተዋል። በውጊያውም ቢሆን ታዲያ የአየር ወለድ ኮማንዶ አባላቱ ከክላሽና ራሻ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 የታጠቁ የተጠቀሙ ያሉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ከብዷቸው ሙትና ቁስለኛቸውን ጭምር ሳያነሱ ወደ ከሚሴ ሲፈረጥጡ እንደነበረ ተስተውሏል። በተለይ እስከ ረፋድ ድረስ ሲካሄድ በነበረው ውጊያ የቆሰሉ የኮማንዶ አባላትም ወደ ከሚሴ ሆስፒታል የተወሰዱ ቢሆንም ነገር ግን ከእኩለ ቀን በኋላ የቆሰሉትን የኮማንዶ አባላት ማንሳት እንዳልተቻለ ታውቋል። ከአላላ ከተማ በቅርብ ርቀት ልዩ ስማቸው ጀንበር መውጫና ከሰል መንደር ተብለው በሚጠሩ አካባቢዎች ላይ በርካታ ወራቶችን ፈጅቶ ተሰርቶ የነበረው ያገዛዙ ወታደራዊ ምሽግ ሰዓታት ባልፈጀው ውጊያ በፋኖ ክንድ መደርመሱ ተነግሯል። በእዙ ስር የሚገኙ የፋኖ አባላቱ በእዙ ተዋቅረው በቀጠናው ከሚገኙ አባት አርበኞች ጋር በጋራ በመሆን አላላ ከተማ ድረስ ዘልቀው በመግባት ነው በአገዛዙ ኃይሎች ላይ ከባድ ጥቃት መሰንዘራቸው የቻሉት ተብሏል። ማምሻውን ሌተናል ጀነራል ሹማ አብደታ ቢሮ ሙትና ቁስለኛ እንዲሁም ምርኮኛ ኮማንዶ አባላቱም ሪፖርት እንደሚጨናነቅም ጭምር ይገመታል ሲሉ ምንጮች ተናግረዋል። ሌላኛው አሳዛኝ ዘገባ ደግሞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር ለአዲስ አበባ ቅርብ በሆነው ኦሮሚያ ክልል ምስራቅ ሸዋ ዞን በግንቢቹ ወረዳ ጦሲን ቀበሌ በኦሮሚያ ልዩ ኃይል በትላንትናው ዕለትም ሶስት ንጹሃኖችም ማለትም አቶ አክሊሉ ኃይለ ሚካኤል አዛውንት እንደዚሁም አቶ ምንዳ ኃይለ ሚካኤልና ዲያቆን ገነነ ናቅፍሬ የሚባሉ ሰላማዊ እንቅስቃሴ ላይ በነበሩ ወቅትም በግፍና በጭካኔ ድምፅ አልባ መሳሪያ እንደዚሁ መተዋቸው እንደሄዱና ሴቶችንም አስገድደው እንደደፈራቸው አይተናልም ሰምተናልም መረጃውም ደርሶናልም ብሏል። በአካባቢው የሚገኙ ማህበረሰቦች እንዳሳወቁን በዚህ አካባቢ በኦሮሚያ ልዩ ኃይልና ሚሊሻ በንጹሃን ላይ የሚደረጉ አሰቃቂ ግፎችና ግድያዎችም ከጊዜ ወደ ጊዜ እየተባባሰ መምጣቱ የበለጠ አሳሳቢ እንደሆነባቸውና በዚሁ የሚቀጥል ከሆነ ሁላችን ተያይዘን ራሳችን ለመከላከል ወደ ጫካ የምንገባ መሆናችን እርግጠኞች ነን ሲሉም ተናግረዋል።
በዚህም ክፍለ ጦሩ እንደተናገረው ከሆነ ለሟች ቤተሰቦች መጽናናትን ይስጥልን፣ ነፍሳቸውንም ከደጋጎቹ ጎን በአጸደ ገነት ያኑርን እያል በምንጃር ሸንኮራ ወረዳ ክትቻ ቀበሌ ጀጀባ ቆሎ ተብሎ በሚጠራው አካባቢ ላይ የኦሮሚያ ልዩ ኃይልና ሚኒሻ ቀጠናውን አልፎ በመግባት የአካባቢው ማህበረሰብ ለመጨፍጨፍና ለመዝረፍ ትንኮሳ በመፈጸሙ የአካባቢው ነዋሪም ለጊዜው ከብቶቻቸውና ቤተሰቦቻቸውን በማሸሽ ከአደጋው በከፊል ቢድኑም የጥፋት ቡድን ቤትና ንብረቶችና እንደዚሁም በአካባቢው የሰብል ቡቃያዎች ላይ ከፍተኛ ውድመት እያካሄደ ይገኛልን ብሏል። በዚህም አልበቃ ያለው ይህ ጥፋት ቡድን የኦሮሚያ ልዩ ኃይልና ግብረ አበሮቹ ወደ አጎራባች ጎጦችና ለመስፋፋት ያደረገው ጥረትም በነበልባል ክፍለ ጦርና ቃኝና ማንዲ ሻለቆች ፋኖቻችንና በአባት አርበኞች ጥምረትም በተወሰደበት እርምጃ የተመለሰ ቢሆንም የእፉኝት ልጅ እባብ ነውና ነገሩም በምንጃር ሸንኮራ ባረርቲ ከተማ ተቀምጦ ህዝብ ሲዘርፍና ሲያፈናቅል የቆየ ሲያይ በነበረው ስመ መከላከያ የአብይና የሽመልስ አብዲሳ ስልጣን ጠባቂ ዘበኛ ሰራዊት ከህዝብ ይልቅ ለዘራፊ ቡድን በመወገን ከዲሽቃ እስከ ዙ 23 እንዲሁም የሞርተር ሽፋን በመስጠት በአባት አርበኞች ላይና በክፍለ ጦሩ ቃኝ ሻለቆች ፋኖቻችን ላይ ሲተኩስ ቢውልም የተፈናቀለውን ህዝብ በከፍተኛ ተጋድሎ ጠላትን በመምታት ወደ በየቦታው እንዲመለሱም እንዳደረጉት ነው ዘገባዎች እያሳዩ የሚገኙትም። በተመሳሳይ መረጃም ደግሞ የአገዛዙ አራዊት ሰራዊትም የውጭ ሀገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ የተባለ ውንብድናና ድብደባ ግፍም እየፈጸመ እንደሚገኝ ታውቋል። በሰሜን ወሎ ዞን ስር ከላሊበላ በኩልመስክ ሙጃ አስፋልት መንገድ ስራ ፕሮጀክት በቻይና CCECC company እየተሰራ ያለ ሲሆን ኩልመስክ አካባቢ የሚገኘው ተከዜ ክፍለ ጦር ፋኖም ይህንን ፕሮጀክት ለህዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅም በንስር ዓይን እየተከታተለው ይገኛል። ይህ የመንገድ ፕሮጀክት የራያ፣ የላስታ፣ የዋግን ህዝብ የሚያስተሳስር እንዲሁም የፕሮጀክቱ ሰራተኞችን በጦርነት መካከል እየሰሩ ያሉ ሲሆን የአገዛዙ ሰራዊትና አመራር ግን በትናንትናው ዕለትም የሻላ ገብርኤል አካባቢ ከሚገኘው ካምፓቸው በመንገድ ሰራተኞች ላይ ከፍተኛ በደልና ድብደባ ፈጽሞባቸዋል ሲል ክፍለ ጦሩ ተናግሯል። ከፍተኛ ማስፈራሪያና ድብደባ ከተፈጸመባቸው የውጭ ሀገር ዜጎች መካከል የፕሮጀክቱ ተወካይ ማናጀር የውጭ ሀገር ዜጋ ሲሆን እንደዚሁም ደግሞ የኢትዮጵያዊ ኢንጂነር አስቻሉ የተባለና ሹፌሩ ተመስገን አድኖ አደመም፣ ታደሰ ሲሳይ፣ የጥበቃ ኃላፊ ስማነ ደርብ እንደዚሁም ሌሎችም ከፍተኛ የመንገዱ ባልደረባ ሰራተኞችም ከባድ የተባለ ድብደባ እንደተፈጸመባቸው ታውቋል። ይህንኑ እኩይ ተግባር ፈጻሚዎችም ከአገዛዙ መከላከያ አመራሮች ኮርኔል ወይራው፣ ኮርኔል ዘሪውና መቶ አለቃ ማስሬ እንዲሁም የላስታ ወረዳ ብልጽግና ካቢኔ አሰፋ ጓንጉልና የወረዳው አስተዳዳሪ ለዓለም ብርሃኑ እንደሚገኙበትም ታውቋል። በመጨረሻም የፋኖ ኃይል ማህበረሰቡ ተኮር የሆኑ ፕሮጀክቶችን እንደሚደግፍና ተጀምረው እንዲጠናቀቁም ከፍተኛ ጥበቃና ድጋፍ የሚያደርግ ሲሆን ነገር ግን ብልጽግና መራሹ ኃይል ፕሮጀክቱ እንዲቋረጥ ሰራተኞቹን ለቃችሁ ውጡ እያለ ድብደባ እየተፈጸመባቸው እንደሚገኝና ኋላ ላይም ደግሞ ነገርየውን በፋኖ ለማላከክም እየሰራ ይገኛል ሲልም ተናግሯል። የሰዓቱ አሁናዊ የሙሌ HD ዘገባዎቻችን እነዚህ ነበሩ። በሌላ የመረጃ ሰዓት ወደ እናንተ መልሼ እመጣለሁ። ሰናይ ጊዜ ተመኘው።